በ2011 ጅማሮን ያደረገው ከ23 ዓመት በታች የአፍሪካ ዋንጫ ዘንድሮ ለአራተኛ ጊዜ በሞሮኮ አስተናጋጅነት ይካሄዳል። በየ4 ዓመቱ በሚካሄደው ውድድር ከ1 እስከ 3 የሚወጡ ቡድኖች በቀጥታ አፍሪካን ወክለው ለኦሎምፒክ ጨዋታ እንደሚያልፉ ይታወቃል። በአሰልጣኝ አጥናፍ አለሙ የሚመራው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን 19 ተጫዋቾችን ይዞ ከ15 ቀናት በላይ ልምምድ ሲያደርግ እንደነበር ይታወቃል። ከኢትዮጵያ ቡና፣ ፋሲል ከነማና ቅዱስ ጊዮርጊስ የተመረጡ ተጫዋቾችን ጨምሮ በሊጉ የተሻለ ብቃት ያሳዩ ልጆችን በማሰባሰብ የተዋቀረው ቡድኑ በአካልና በአእምሮ ጠንካራ ዝግጅት እያደረጉ እንደሚገኙ የገለጹት አሰልጣኝ አጥናፍ አለሙ ናቸው።
ይሄ ውድድር ብዙን ጊዜ በወጣቶች የተገነባ ቡድን የሚካሄድበት ውድድር ነው። ለዚህ ውድድር ቅድመ ዝግጅት የኢትዮጵያ እግር ኳስ ፌዴሬሽን ቅድመ ዝግጅት አድርጓል። በዚህ መልኩ 35 ተጫዋቾችን በቢጫ ቴሴራና በአረንጓዴ ቴሴራ ከፕሪሚየር ሊግ የሚጫወቱ እንዲሁም ከ under 20 የመረጥናቸው ልጆች ነበሩ። በሰዓቱ ለኢትዮጵያ እግር ኳስ ፌዴሬሽን ተመራጭ የሆኑትን በሙሉ ለክለብ ጥሪ እንዲደረግ ጥያቄ አቅርበናል። በዛው መልክ እንግዲህ ጥሪውን አክብሮ የተወሰኑ ክለቦች ጥሪውን አክብረው ወጣቶቹን ልከዋል። በዚህ ሂደት እንደጠበቅነው የመረጥናቸው ሁሉ ባይመጡ እንግዲህ ባሉት ልጆች ለመወዳደር ዝግጁ ነው።
በሐዋሳ ከተማ ጥሩ የውድድር ጊዜን እያሳለፈ የሚገኘው ወንድማገኝ ኃይሉ ከ23 ዓመት በታች የኢትዮጵያ ብሔራዊ ቡድን ስብስብ ውስጥ ተካቷል። በክለቡ ስኬታማ ጊዜን እያሳለፈ የሚገኘው ተጫዋቹ ስለ ብሔራዊ ቡድን ዝግጅቱን ተከታዩን አስተያየት ሰጥቶናል።
በ12 ከኮንጎ ጋር game አለንና ለዛ game በሚገባ ዝግጅታችንን አድርገናል። ምንም እንኳን ኮንጎ ምን አይነት team መሆኑን ያው በእኔ በኩል አላቅም፣ በአሰልጣኞች በኩል ሊያውቁ ይችላሉና ግን እኛ የሚገባንን ዝግጅቶችን ሰርተን ጨርሰናል። አሁን ያው game ኡን እየተጠባበቅን ነው እና በሚገባ በደጋፊ በሀገራችንም ስለሆነ እናሸንፋለን በተስፋ እናደርጋለን። በሚገባ እናሸንፋለን።
የ2014 ወጣት ምርጥ ግብ ጠባቂ ተብሎ የተመረጠው አላዛር ማርቆስ ለዲሞክራቲክ ሪፐብሊክ ጨዋታ ጥሩ ዝግጅት ማድረጋቸውን ተናግሯል።
ያው የነበረው ቆይታ እኛ ዋናው ብሔራዊ ቡድን ነበር ጥሪው ሲደረግ፣ በዛ ሰዓት ታንዛኒያ ላይ ነበርን። ያን ጥሪ ከሰማን በኋላ ግቡ የተባለውን ቀን ሰምተናል። እዛ ደግሞ የነበረንን ጊዜ ጨርሰን እስክንመጣ ድረስ እነሱ ዝግጅት እያደረጉ ነበረ። ከልጆቹም ጋር ከምንግባባቸው ልጆች አሉ፣ አብረን አንድ team የነበረን፣ ከነሱ ጋርም ያለውን ሁኔታ communicate እያደረገን ነበር። አሪፍ ነገር ነበር። ስንመጣም ያገኘነው ጥሩ ነገር ነው።
የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ከኢትዮጵያ መድንና መቻል ጋር የአቋም መፈተሻ ጨዋታውን አድርጎ መድንን ሲያሸንፍ ከመቻል ጋር አቻ መለያየቱ ይታወቃል።